እሺ፣ አሁን ማማዬ ጋር ደቂቃ ይዘን የምናወራው እኔም እያወራች ነበረ።
ቆይ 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 ቆይ፣ mute አርግ አንዴ፣ mute አርግ፣ Mute አርግ አንዴ አንዴ አንዴ።
ኧረ አውርቼ አልጨረስኩም ማማዬ፣ ጨርስና ታወራለሽ።
አንዴ mute አርግ።
ዮሐንስ እድል ሰጥቶኛል፣ እድሌን አልጨረስኩም። አውርቼ አልጨረስኩም። ስለዚህ
እሷ እያወራች ነው የገባኸው። By the way አውርደዋት ነው፣ ትጨርስ ሀሳቧን።
እድል ስጠኝ፣ እኔ manage ኃይልሻ እድል ስጠኝ፣ እኔ manage ላድርግ ቤቱን፣ ስልጣን ስጠኝ።
አሁን የትኛችሁን ልስማ ነው?
እኔ ልምራ።
Okay ልስጥህ። Okay ምራ አንተ።
በቃ እኔ ቤቱን እመራለሁ። አሁን ማንም unmute እንዳያደርግ፣ ሀሳብ ነው የሚያነሳው። አሁን ኢምራን የአንተን ሀሳብ እንስማ። Unmute አድርግና አሁን መናገር የፈለግከውን ቶሎ በአንድ ደቂቃ ተናገር።
ኤፊ አንዴ እኔ ልውረድና
ሀሳብ ቆይ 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 እንዳትወርጂ፣ ቆይ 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 ትንሿ mute አድርግና
ዮሐድ ስላለ ነው እሱ ስለ እስልምና ክርስትና
እሺ ይገባል፣ ችግር የለም። ዮሐድ እኔም ወርጄ ያስገባዋለሁ። ዮሐድ ካለ ችግር የለም።
የፈለጋችሁትን አስገቡ፣ ችግር የለብንም።
ዮሐድ
እሺ ትንሿ አንድ ደቂቃ አንድ ደቂቃ ሰጥቻለሁ ኢምራን፣ አንድ ደቂቃ አውራ፣ አንድ ደቂቃ።
አሁን እድሌ ልጠቀም። አመሰግናለሁ። እድሌ ልጠቀማለሁ። Okay፣ አንድ ደቂቃ አወራለሁ። ችግር የለውም። ኤፍሪ አመሰግናለሁኝ እድል ስለሰጠኸኝ። ያው እንግዲህ በደንብ እንዳትረሱ፣ እኔ ከመግባቴ በፊት ሲያወሩበት የነበረው ርዕስ አለ፣ ማስረጃ እንዳውም እናቀርባለን ብለዋል። እኔ የገባሁት ማስረጃውን ወገናችን ማማዬ እንድታቀርብልን ነው፣ እንዳትረሱ። እኔ ከመግባት ማስረጃ አለን፣ ማስረጃችን እናቀርባለን ብለዋል በድፍረት። ስለዚህ ከእነሱ ሌላ ወሬ አንፈልግም። ቁርአን ላይ አለን ያሉትን ማስረጃ ከፍተው እንዲያሳዩን ነው። ሌላ ወሬ ምንም የለውም። እና ኤፍሪዬ ሌሎቹ እባክህን ሌሎቹ mute እንዲያደርጉ አድርግልኝ። እኔ በስነ ስርዓት መወያየት የሚፈልገው ከስድብ ነፃ የሆነ ውይይት እኔና ማማዬ ብቻ እንቀጥላለን ማለት ነው። ስለዚህ ኤፍሬም ይሄን ነገር እንድታስጠብቅልኝ እላለሁኝ። አሁን ማማዬ ታውራ፣ ማስረጃዋን ታቅርብልኝ። አመሰግናለሁ። ጨርስ፣ ቀጥሉ።
አመሰግናለሁ። Mute አድርግ አንተ። ቆይ ማማዬ ቆይ፣ አልሰጠውሽም፣ እድል አልሰጠውሽም።
ቆይ አንድ ጊዜ።
ቆንጆ ሀሳብን ገልጣል። አሁን ማስረጃ ታምጣ ያልከው ትክክል አይደለም። ውይይት ገና አልተጀመረም። ሀሳብ ነው እየተቀበልን ያለው እና አሁን lead ማድረግ አትችልም። እሷን እንዲያርጊ እንዲያርጊ አትበላት። ሀሳብ ነው እየተወራ ያለው። አሁን እሷን በአንድ ደቂቃ ውስጥ ሀሳብ ነው የምትሰጠው፣ ውይይት ሳይሆን ማለት ነው። ማስረጃ መረጃ ሳይሆን ሀሳብ ነው፣ ስለ ውይይቱ ነው የምትሰጠው። ማማዬ አንቺ ደግሞ አንድ ደቂቃ አለሽ፣ ሀሳብ ስጪ።
ከቅድም ጀምሮ አስገቡኝ ስል የነበረው ሀዊ ለተናገረችው ነገር ነው። አስገቧትና እኔ ከእሷ ጋር ነው የምቀጥለው። ከኢምራን ጋር አይደለም። እኔ አሁን የሚገባው ዩአድ ራሱ ልወያይ ቢል አልፈቅድለትም። By the way በጣም ተሳዳቢ የሆነ ልጅ ነው። ማንንም ወንድሞችን እከለክላለሁ ከእሱ ጋር ልወያይ ሲሉ በራሱ ማለት ነው። ስለዚህ ከእኔ ጋር የማውራት እድል የለህም ኢምራን። ልጅቷን መልሱልኝ፣ ከልጅቷ ጋር ላውራ። ከእሷ ጋር ነው የጀመርኩት።
እሺ
ጨርሻለሁ።
እሺ አመሰግናለሁ። አልፈቀድኩልም ኢምራን፣ አልፈቀድኩልም እንድታወራ። So ቆይ ግን አንተ ነህ ተረኛ፣ አንተ ነህ የምታወራው። አንተ ወይ አንተ የመረጥከው ሙስሊም ነው ሊያወራ የሚችለው። ቀጥሎ so አንተ ውይይቱን ከእሷ ጋር ከማማይ ጋር መቀጠል ፈልግሃል። ማማይ ደግሞ አይ እኔ ከእሱ ጋር ውይይቱን መቀጠል አልፈልግም ብላለች። ስለዚህ አሁን የምናደርገው ምንድን ነው? እሷ መቀጠል የምትፈልገው ከመጀመሪያ ከጀመረችው ጋር ነው። እሷን ብዬ ነው የገባሁት ብላለች። አንተ ደግሞ ከእሷ ጋር መቀጠል ፈልጋል፣ አልፈለገችም። ስለዚህ ዮሐድ ከታች ስላለ ዮሐድ መግባት የሚወያይ ከሆነ፣ ከአንተ ጋር መወያየት ፈቃደኛ ከሆነ ዮሐድን ጠይቀውና ከዮሐድ ጋር ታወራላችሁ። አንተ ግን አንድ ሰው ወርዶም ቢሆን የግድ ሀዊ ካለች መግባት፣ ሀዊ ትግባና ቅድም የነበረችው እሷ መቀጠል ከፈለገች ውይይቱን ትቀጥላለች። ሀዊ ከማማይ ጋር ፈቃደኛ ከሆነች፣ ካልሆነች ደግሞ አንተ ከዮሐድ ጋር። አሁን ማማይ አልወያይም ስላለች ምንም አንተ መወያየት አትችልም ከዚህ በኋላ ከማማይ ጋር ማለት ነው። So ዮሐድን የሚገባ ከሆነ ዮሐድ ካለ ከታች mention አድርገህ ጻፍልኝ። ምናልባት ቶሎ ቶሎ comment እየሄደ ስለሆነ ማለት ነው።
ልቀጥል አሁን አንድ ደቂቃ።
አይ አሁን ቆይ፣ አሁን አትቀጥልም። ውይይት ጥሪን ያቀረብከው አንተ። ቆይ አሁን እየተጠበቀ ነው ከአንተ ጋር የሚወያይ ሰው።
የሀሳብ እድል አለ፣ ሀሳቤ ልግለጽ brother።
No, አንተ ነህ የምታወራው። ቀጥሎ ሌላ ሰው አያወራም።
እሺ ሀሳቤ ልግለጽ። አመሰግናለሁ ኤፍሪዬ።
No, ሀሳብን እስክትገልጥ ከመገለጥ በፊት ዮሐድን እየጠበቅኩት ነው comment ላይ።
እሺ ዮሐድ እስከሚገባ ላውራ እኔ ይግባ፣ ችግር
No, ቆይ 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 ቆይ፣ የሚወያይ ከሆነ ዮሐድ የሚወያይ ከሆነ አስገብተህ ነው ከዛ በኋላ ታወራለህ፣ ትቀጥላለህ።
ለማውራት ዝግጁ ነኝ።
እሱ respond ያደርጋል።
ከዛ ሀሳቤ ልስጥ እኮ ነው ያልኩህ። ማማ እየተናገረች ላይ ሀሳቤ ልስጥ ነው ያልኩህ። ኤፍሪ አንድ ደቂቃ ስጠኝና
እኮ ትሰጣለህ እኮ፣ አንድ ጊዜ mute አድርገው፣ አንዴ ትሰጣለህ። ቆይ ቆይ።
እሺ እጠብቃለሁ።
አንዴ። አንዴ እሺ። አላየኋት ዮሐድዬን አላየሁትም። እኔ ምናልባት መቶ ከሆነ ሀይልሻም ስለሌለ ካለ ግን ዮሐድዬ እንትን አድርግልኝ፣ mention አድርገኝ ጻፍ።
Comment ጻፍ ዮሐድ ካለህ ምንድን ነው?
አንድ ቁጥር ጻፍልኝ ወይ mention አድርገህ ጻፍልኝ ካለ። ሌሎቻችሁ ማየት እንትን እንዳትሉ፣ unmute እንዳታደርጉ ሌሎቻችሁ።
ሲጀመር ዮሐድ ቢመጣም እኔ እንዲወያይም አንፈቅድለትም። ኤፋ እንትን ስላልተረዳ ማለት ነው።
እሺ እሺ፣ አሁን ማማይ እሺ እሺ ማማይ እሺ እሺ አንዴ mute እሺ
ስለዚህ ልጅቷን መልሷትና ከልጅቷ ጋር ላውራ please። እሷ ስላወራችሁ ነገር ስለሆነ የገባሁት።
Mute አድርጊ። ተረኛ አይደለሽም።
እሺ mute አድርጊ።
ተረኛ ነኝ።
አሁን ኢምራን ነው ተረኛ።
ተረኛ እየጠበቅኩ ነው።
አንቺ አልነበረም ማውራት የነበረብሽ፣ ኢምራን ነበር ማውራት የነበረበት። ኢምራን አንተ 1 ደቂቃ ሰጥቻለሁ።
ኢብሮ ኢብሮ
እሺ ትንሿ mute አድርጊው፣ ድምፅሽ ያስተጋባል።
1 ደቂቃ ሰጥቻለሁ። አንተ ቀጥል።
Okay፣ አመሰግናለሁኝ ኤፍሬም። እዚህ ጋር ያላችሁ ፍርዱን ለአእምሮ ተዋለሁኝ። ቅድም በድፍረት ስታወራ ነበረ። ገና ገብቼ ላወራ ስል አንተ ጋር አላወራም አለች። እውነት እሷ ጋር ቢሆን ኖሮ፣ እውነት የምትናገር ቢሆን ኖሮ ታወራ ነበረ፣ ማስረጃዋን ታመጣ ነበረ። ነገር ግን የምታመጣውን ማስረጃ destroy እንደማደርገው እዚሁ ሰው ፊት እንደማዋርዳት ሲገባት ምን አለች? አንተ ጋር አልወያይም አለች። ባለፈው ያደረግኩሽን ታውቂያለሽ ማመዬ። ያ ነገር እንዳይደገም ፈርተሽ እንደሆነ ይገባኛል፣ እረዳሻለሁኝ። ግን አንቺ በምትናገሪው ነገር ትክክለኛ ብትሆኚ፣ እውነተኛ ድፍረት ቢኖርሽ እኔን ታዋርጂኝ ነበር። Live ላይ ማስረጃ ከፍቼ ታዋርጂኝ ነበረ። እኔ ግን እንደማዋርድሽ ማስረጃ ከፍቼ ካሜራዬን ከፍቼ destroy እንደማደርግሽ ሲገባሽ ምንድን ነው ያልሽው? አንተ ጋር አልወያይም አልሽ። እኔ ሙስሊም ከራሱ አይናገር ማስረጃ አለኝ። ተሳደብክ ላልሽው አምጪ ማስረጃ ከፍቼ አሳይሻለሁኝ። አያችሁ አይደለ ጀማ ምን ያክል ፍርሃት እንዳለባቸው። በምታወሩት ነገር ትክክለኛ ብትሆኑ ኖሮ Mute አድርጊ፣ አታቋርጭ።
አለ ኢምራን ኢምራን
1 ደቂቃ አልጨረስኩም። Mute አድርጊ እባክሽን።
በቃ እኔ ነኝ ትንሿ እኔ ነኝ የማስቆመው።
ትንሿ አትደረቡ። Mute አድርጊ።
እሱ የፈለገውን ነገር ማውራት ይችላል በ1 ደቂቃ ውስጥ።
ያ
ስለዚህ አቁም። Pause አድርጌልሃለሁ። በነገራችን ላይ ማለት ነው 36 ሰከንድ ላይ pause አድርጌልሃለሁ። So ማንም ሰው እንዳይገባ unmute እንዳታደርጉ ማናችሁም የፈለገውን ያውራ።
አይ
እናንተ ተራ ላይ ደግሞ ትመልሳላችሁ። ቀጥል።
Okay፣ አመሰግናለሁኝ ኤፍሬም። ስለዚህ እኔም በዚህ ዙሪያ ምንም አልናገርም። ማሚቹ አቅምሽን ማወቅሽ ራሱ አንድ ነገር ነው። እኔ ጋር ማውራት እንደማትችይ አቅምሽ ለእኔ እንደሚሆን እኔም ድሮም አውቃለሁኝ። እኔ ዓላማዬ አንቺን እዚህ ቁጭ አድርጌ እዚህ እንደማታውቂ ለማሳየት ነበረ። ለማንኛውም ፈርተሻል፣ አመሰግናለሁኝ። ደፍሮ የሚወያይ ክርስቲያን ካለ ጴንጤ ወላ ኦርቶዶክስ፣ የፈለጋችሁ ዲያቆን፣ የፈለጋችሁት ግቡ። ያው ገብቻለሁኝ። በፈለጋችሁት ርዕስ እወያያለሁ። ቁጭ ብያለሁኝ። የትኛውም ክርስቲያን ድፍረት ካለው እኔ ጋር መጥቶ ሊወያይ በፈለገው ርዕስ ፈቃደኛ ነኝ።
ጨርሰሃል ኢምራን?
ተቀምጫለሁ። ያው mute አድርጌ አዳምጣለሁ።
ጨርሰሃል ኢምራን እየጨርሰሃል። እሺ አሁን ማማይ ላይ ስለሆነ ሀሳብ እየሰጠ ያለው የሰጠው ለማማይ ነው የምሰጣት። አሁን በተናገረው ላይ አንቺ ደግሞ የፈለግሽውን የመናገር መብት አለሽ። 1 ደቂቃ አለሽ። አንቺም ቀጥይ ማማይ።
Okay፣ በመጀመሪያ ልጁ ለአቅመ ውይይት ራሱ አልደረሰም ብለው ከንግግሩም ያው የምትመለከቱት ነው። Personal ነው ሁሉን ነገር የሚናገረው። So ሀሜት ነው በቃ፣ ከሀሜት ሌላ ምንም ነገር አታውቅም። ለዚህ ነው አይደለም ከኔ ጋር ከወንድሞች ጋር እንኳን አልፈቅድልህም። የትኛውንም ወንድሞች እንዲወያዩ አልፈቅድም። ምክንያቱም አንተ personal የምትናገር ተወያይተናል። የተወያየነውንም ያያችሁት ልጆች ምስክር ናችሁ። እኔን ሲሳደብ ነበረ። ውይይቱን ትቶ እኔ ነበር ሲናገር የነበረው። ስለዚህ እኔ ከህፃን ጋር ውይይት አልቀጥልም። ልጅቷን አስገቡልኝ፣ ማስረጃ የላት ምናምን ብሏል። አስገባትና እንወያይ፣ ማስረጃ ከሌለኝ ማለት ነው። እሷ ስታወራን የገባሁት ይኸው አስገቧት፣ እኔ ከእሷ ጋር እቀጥላለሁ። ከአንተ ጋር ግን አይደለም። እኔ ዩአድ ራሱ አሁን አንድ ቁጥር ቢጽፍ አልፈቅድለትም። You see፣ አትወያይም ከማንም ጋር ምክንያቱም ባለጌ ስለሆንክ personal የምትናገር ስለሆንክ። ስለዚህ አሁን እኔና እሱ መመላለስ ምንም ነገር የሚፈይድልን ነገር የለም። የምታስገቧት ከሆነ ልጅቷን አስገቡልኝ፣ አሊያ ግን ከ guest ወርጄ ነው የመጣሁትኝ ወደ ቦታዬ ልሂድ ማለት ነው።
እሺ ጨርሰሻል። 2 ሰከንድ እየቀረሽ ነው የጨረሽው ማማይ። አሁን እሺ
ኤፊ አንድ ማማ እንትን አለ፣ ኢብሮ አለ። በነገራችን ላይ ኢብሮ በጣም ስርዓት አለው።
መሀል ላይ ለምንድን ነው የምትገቡት?
በነገራችን ላይ ኢብሮ
መሀል ላይ ለምንድን ነው የምትገቡት?
ቆይ ቆይ፣ አይ ችግር የለውም። ሰው ነው ሀሳብ አልሰጠችም።
ሀሳብ ነው ኢምራን፣ ውይይት አይደለም ሀሳብ ነው።
ኢምራን
ኢብሮ አለ ታች። ኢብሮ አንድ ቁጥር ጻፍ ነው።
ሰው ነው Recommend ያደረገችው። ችግር የለውም። ሀሳብ እየሰጠች አይደለም። አንተ ላይም እሷ ላይም ሀሳብ አልሰጠችም። ሰው አለ ሰው ይግባ ነው ያለችው።
አይ
ችግር የለውም። እሱን ማለት ነው።
ኢብራሂም ሙስሊም ነው። ኤፊ ኢብራሂም ሙስሊም ነው እና ስርዓት አለው። እሱ አንድ ቁጥር ይጻፍ።
እሺ።
እሺ
እሱ ይምጣና ከእሱ ጋር ማውራት ይቻላል።
እሺ፣ አንድ ትንሿ mute አድርጊ፣ ትንሿ mute አድርጊ። አሁን እኔ አሁን fair ልሁንና የራሴን ድምዳሜ ልስጥ። ኢምራን አሁን አትሰጥም ሀሳብ። ሁለታችሁም ሁለት ሁለት ጊዜ back and forth ተመላልሳችኋል። አሁን ከአንተ ጋር ማውራት የሚፈልግ ሰው እስኪመጣ mute አድርጊ። ሁለታችሁም ተመላልሳችኋል። ጥያቄ እሷ ምንድን ነው የምትለው? እኔ የገባሁትም request ልክ የገባሁትም ትክክል አይደለችም ብዬም ልወያይ ያልኩት መጀመሪያ የነበረችውን ሙስሊም እህቴን ነው። እሷ ከሌለች ከእሱ ጋር አልወያይም ብሏል ብላለች። አንተ ደግሞ አይ በቃ እኔ ስላልቻለች ነው ከኔ ጋር መወያየት ስለፈራች መወያየት አትፈልግም ለዛ ነው ብለሃል። እንደገና እሷ ደግሞ አይ ስለፈራው አይደለም ግን አልወያይም በዚህ በዚህ ምክንያት ብላለች። አንተ ደግሞ አሁን ሌላ ሰው የሚወያይ ካለ ከኔ ጋር ፈቃደኛ ከሆነ ፈቃደኛ ነኝ አሁን ብለሃል። ለመወያየት ዝግጁ ነህ አንተ። ስለዚህ ሌላ ሰው ከአንተ ጋር ፈቃደኛ ሆኖ የሚወያይ ሰው እስኪመጣ ድረስ አንተ mute አርግ፣ አንተ mute አርግ። ሌላ ሰው
አንድ mute አደርጋለሁኝ። ሰምተህ ከሆነ ያ በድፍረት እኔም ባለጌ ብላ ስትሰድበኝ ነበር። ችግር የለብኝም፣ ስደበኝ፣ ስድብ ግልጽ እንደሆነ ይታወቃል። ግን ምን ብላ ተናገረች? ትሰድበኸኛል አለችኝ እና እንደው ማስረጃ ካላት ያው እኔ እየወቀሰችኝ ያለችው እና እዚህ ጋር በተመልካች ቤት ማስረጃዋን ታምጣ። እኔ እሷን የሰደብኩበትን ማስረጃ ታምጣ። እኔ ግን አለኝ። አሁን ራሱ ባለጌ እያለችኝ ነው። ባለጌ ስትለኝ መቼም እየመረቀችኝ አይደለም። ብዙ ስድቦች አሉኝ የምትሰደባቸው እኔ ማሳየት እችላለሁኝ። አሁን አንተ ሰድበኸኛል ስላልሽኝ አንቺ ማስረጃ ካለሽ ማስረጃውን ከፍተሽ አሰሚኝ። ከአንቺ ወደ አልፈልግም፣ ግን ስለሰደብሽኝ እኔ ችግር የለብኝም። ግን ማስረጃ ካለሽ አምጪ ማስረጃ።